አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩሱፍ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልኝ። እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ የምገኘው በይማ አካባቢ ላይ ትናንትና ያያችሁትን ቤት ቀለም ልጨራርስ እንደዚህ ጎራ ብያለሁ። የዛሬ ቪዲዮአችን የሚሆነው ይሄ 120 ቆርቆሮ ቤት L shape ቤት ቀለም ለመቀባት ምን ያክል ብር ጨረሰ የሚለውን ነው የምሰራላችሁ፣ መረጃ ነው የምሰጣችሁ ማለት ነው። ይሄ ቤት እንደምታዩት እንግዲህ በጣም ትልቅ ነው፣ ትልቅ ቤት ነው። ስንት class መሰላችሁ? ወደ አምስት class ነው። Class ነው፣ ትልቅ ነው፣ ሰፋፊ ነው class ኡ፣ በጣም ትላልቅ class ነው። ሲቀጥልም ደግሞ finishing ስራ በጣም በጥራት ነው የሰራ ነው። በጣም በአሪፍ ሁኔታ የሰራ ነው። የቀባነው የተጠቀምነው የውሃ ቀለምና ፕላስቲክ ቀለም የተጠቀምነው። ይህንን አድርጎ በረንዳ L shape አለው። ኮርኒሱን አድርገን በሩን እና አምስት class ኮርኒሱን ግድግዳም ቀለም ምን ያክል ብር ጨረሰ፣ እንዲሁም ደግሞ የውሃ ቀለም ምን ያክል ካርቶን ጨረሰ፣ የፕላስቲክ ቀለም ምን ያክል ካርቶን ጨረሰ የሚለውን እሱን መረጃ ምሰጣችሁ ይሆናል ማለት ነው። እንግዲህ ይሄ ቤት መጀመሪያ እንግዲህ የፕላስቲክ ቀለም እንቀባ ከሆነ፣ ይሄን ግድግዳውን ፕላስቲክ ቀለም እንቀባ ከሆነ ውሃ ቀለም መቀባት አለብን። ውሃ ቀለም ማለት በውሃ የሚበጠበጠው ቀለም ማለት ነው። እሱ እንግዲህ አራት ካርቶን ቀለም ወስዶብናል። አራት ካርቶን ማለት 16 ፍሬ ማለት ነው። በእነዚህ አይነት 16 ፍሬ ይይዛል። 16 ጋሎን ይይዛል። 16 ሲባዛ እንግዲህ የቀለሙ ደረጃ ደረጃ አለው። ዲል ቀለም፣ ንፋስ ቀለም፣ ሪሃመር ቀለም እንዲሁ ደግሞ ሜጋ ምናምን የሚሉ ኮከብ የሚሉ ቀለም አሉ። እኔ አሁን እዚህ ጋር የተጠቀምኩት ዲል ነው የተጠቀምኩት። ዲሉ 950 ብር ነው። 950 ሲባዛ በ16 ጋሎን ማለት ነው 15,200 ብር ይወስዳል የውሃ ቀለም ማለት ነው። ኮርኒሱንም ግድግዳውንም ሁለት እጅ ሰጥቶ ኮርኒሱንም እንደዚህ ሁለቴም ሆነ ሶስቴም እንደዘጋለን እንጠቀማለን። ኮርኒሱን ያው ሁለቴ ነው ድገሙኝ የሚለው፣ ሁለቴ አዲስ ስራ ከሆነ ሁለቴ ነው የሚቀባው። ከዛ በላይ ድገሙኝ አይልም። እሱን የውሃ ቀለም 15,200 ብር እንገዛለን። በመቀጠል ሌላ ምን አለብን? ፕላስቲክ ቀለም አለብን። ፕላስቲክ ቀለም ማለት በጋዝ የሚበጠበጠው ነው። ጋዝ እየተጨመረ የሚበጠበጠው ሲቆሽሽ መወልወል የሚቻለው ማለት ነው። እሱን ሶስት ካርቶን ተጠቅሜያለሁኝ። ሶስት ካርቶን ለዚህ ለአምስቱ class ሶስት ካርቶን ይፈጃል። ሶስት ሲባዛ እሱ ደግሞ እሱም ደረጃ ደረጃ ነው እንደነገርኳችሁ በዲል የተጠቀምኩት። ሶስቱ አንዱ ካርቶን አራት ፍሬ ነው የሚይዘው። ሶስቱ 12 ፍሬ ማለት ነው። 12 ሲባዛ በ1800 እናደርጋለን። 21,600 ብር ያስፈልገናል ማለት ነው። የፕላስቲክ ቀለም ለመግዛት ይህን ያስፈልገናል። ሌላ ምንድን ነው ያለብን? እነዚህ የዘኮሎ ቀለሞች ጥቁሯ የዘኮሎ ቀለም ያስፈልገናል። ጥቁሯ የዘኮሎ ቀለም በጋሎን ናት፣ አንድ በኪሎ ትናንሽ ናት። እሷን አንዷ 500 ብር ናት። ሁለት ያስፈልገናል። 1,000 ብር ማለት ነው። በአጠቃላይ 22,600 ብር ማለት ነው የፕላስቲክ ከዘኮሎ ቀለም ጋራ። በመቀጠል የበር ቀለም ነው የሚያስፈልገን። የበር ቀለም እንግዲህ golden አለ። ይሄ golden ነው የቀባነው፣ ብራማውን ወርቃማውን የቀባነው። ብራማውና ወርቃማው ከሆነ ይጨምራል። Normal እንደዚህ የቤት አይነት color ከሆነ የምንጠቀመው ደግሞ ይቀንሳል። ይህ አሁን ሁለት ፍሬ ነው የፈጀው። ሁለት ጋሎን በወርቃማው ነው የተጠቀምኩት። 3,000 ብር ነው ወርቃማውና ብራማው ብያቸዋለሁ። ሌላው ከሆነ 1,200 1,800 ብር ነው። ይህንን ሁለቱ የበር ቀለም 6,000 ብር፣ 6,000 ይሆናል ማለት ነው። በ normal ቀለም የምጠቀሙ ከሆነ 3,600 ብር ይሆናል ማለት ነው። እና የዚህ የበር እንግዲህ 6,000 ብር ተጠቅመናል። ሌላ የሚያስፈልገን ምንድን ነው? ብርጭቆ ወረቀት አለ። ይሄን የምናጠዳበት ቆሻሻ የተንጠባጠበውን የበሩንም የምናምን ቆሻሻ የምናጠዳበት የብርጭቆ ወረቀት አለ። ብርጭቆ ወረቀት 5 ሜትር እንገዛለን። ለግድግዳ የምናጠዳበት ዜሮ የሚባል አለ። ለበሩ ደግሞ የሲሚንቶ ምናምን ስለሆነ ወፍራሙ ነው የምንገዛው ብርጭቆ ወረቀት። ለዚህ ለግድግዳው 3 ሜትር ያስፈልገናል። ለውጭ ደግሞ ለበሩ 2 ሜትር፣ 5 ሜትር። ብርጭቆ ወረቀት በሜትር 100 ብር ነው። አምስት ሲባዛ በመቶ 500 ብር ያስፈልገናል። በመቀጠል ብሩሽ ነው። ብሩሽ ማለት የምንቀባበት ማለት ነው። ከላይ የምንቆርጥበት ትልቁ ሶስት ገዝቻለሁኝ። ትናንሾቹ የበር መቀቢያ ደግሞ ሁለት ገዝቻለሁኝ። እነሱ 200 ብር ናቸው። አምስት ሲባዛ በ200 1,000 ብር ያስፈልገናል። ሮሎ ብሩሽ አለ ደግሞ።
እንደዚህ የምናሽከረክረው ይሄ ማለት ነው የምትመለከቱት። ይሄንን ሶስት ገዝቻለሁ። 3 ሲባዛ በ200 እኩል ይሆናል 600 ብር ያስፈልገናል ማለት ነው። ሌላ መቀየጫ color የምንቀይርበት ማለት ነው። እንደዚህ color ኡን ወደ ፈለግነው color የምንቀይርበት። በነገራችን ላይ እዚሁ ላይ አንድ ነገራችሁ ነገር እንግዲህ የበር ቤት ስንቀባ color ወደ ፈለግነው አይነት color ለማምጣት የሚያስፈልጉንን color ለማምጣት እነዚህ በምታዩቸው color ኦች እየቀየጥን ማምጣት እንችላለን። እነዚህ እንግዲህ 120 ብር ናቸው። አንዷ መቀየጫ ማለት powder ዋ ይቺ ለውሃ ቀለምም ለፕላስቲክ ቀለምም ትሆናለች። ለሁለቱም ታገለግላለች powder ዋ መቀየጫዋ ማለት ነው። እነዚህን 10 አይነት color ገዝተናል። አንዷ 120 ብር ናት። 10 ሲባዛ በ120 1200 ብር ያስፈልገናል ማለት ነው። ሌላ ነጭ ጋዝ ነው የሚያስፈልገን። ነጭ ጋዝ የምንበጠብጥበት ይህንን የጋዙን ቀለም ማለት ነው። ፕላስቲኩን የምንበጠብጥበት ብሩሽ ምናምን ሮሎ ማጠቢያ ጋር አድርጎ እኛም ሲነካካን መታጠቢያ የሚሆን የፕላስቲክ ቀለሙ በውሃ ስለማይለቅ በጋዝ ነው የሚለቀውና የሚታጠበው። እሱ ነጭ ጋዝ 10 ሊትር ያስፈልገናል። 1 ሊትር 200 ብር ነው። 2000 ብር ገዝተናል ማለት ነው። 10 ሊትር። በአጠቃላይ እንግዲህ እነዚህ ጥቃቅን ነገሮች ብርጭቆ ወረቀት፣ ብሩሽ፣ ሮሎ ብሩሽ እና መቀየጫ ጋዝ አድርጎ 5300 ብር ያስፈልገናል ማለት ነው። ይሄንን እንግዲህ ወደ ድምር ነው የምንገባው። ምን ያክል ሆነ? ይሄንን እንደዚህ አድርገን 120 ቆርቆሮ ቤት ቀለም ለመቀባት በዘመናዊ መልኩ በአዲስ በሚታጠበው በሚወለወለው ቀለም ለመቀባት ሁሉ material ገዝቶ ምን ያክል ብር ሆነ ወደሚለው ድምር ነው የምገባላችሁ አሁን ማለት ነው። እንዳትደነግጡ፣ አሁን material በጣም ስለጨመረ ነው። እንግዲህ የውሃ ቀለም 15,200 ብር ገዝተናል ብያችኋለሁኝ። የፕላስቲክ ቀለም ከነዘኮሎ 22,600 ብር ገዝተናል። ለብሩሽና እነዚህ ለጥቃቅን ነገሮች ያልኳችሁ ደግሞ 5300 ብር አውጥተናል ብያችኋለሁኝ። የበር ደግሞ ይሄ gold ወርቃማውን color 2 6000 ብር ገዝተናል። በአጠቃላይ እንግዲህ እነዚህን ስንደምራቸው እነዚህ ሂሳቦች ስንት ይመጣሉ መሰላችሁ? 49,100 ብር ያስፈልገናል ማለት ነው። እነዚህን ስንደምር ለእነዚህ ቤቶች ለመቀባት በአጠቃላይ ለ120 ቆርቆሮ ቤት ቀለም ለመግዛት በፕላስቲክ በሚታጠበው ካደረግን ለመግዛት ምን ያክል ብር ያስፈልገናል? 49,100 ብር ያስፈልገናል ማለት ነው። ይህንን 120 ቆርቆሮ ቤት ለመስራት እንግዲህ እዚህ ጋር ላይ ደግሞ ልዩነቱን መስራት እሰራላችኋለሁ። እዚህም ላይ ፕላስቲክ ቀለም ባንቀባስ 120 ቆርቆሮ ቤት ምን ያክል ብር ያስፈልገናል ካላችሁ እንግዲህ በፕላስቲክ በሚወለወለው ምናምን አድርጋችሁ በምናምን አድርጋችሁ ቀለሙን ለመግዛት ብቻ 49,100 ብር ነው የሚያስፈልጋችሁ ብያችኋለሁ። ሌላ የፕላስቲኩን አንፈልግም የሚወለወል ባንፈልግስ የውሃ ብቻ ብንቀባስ ምን ያክል ብር ይበቃናል ለምትሉ ደግሞ እንግዲህ ከ49,100 ብር ላይ ምን ትቀንሳላችሁ? 21,600 ብር እንቀንሳለን። ሲቀጥል በመቀጠል የምንቀንሰው ምንድን ነው? 2,000 ብር የጋዝ የምንገዛበትን ነው የምንቀንሰው። 2,000 እንቀንሳለን። 25,500 ብር የፕላስቲክ ቀለም ካልቀባን 25,500 ብር ያስፈልጋችኋል ማለት ነው። የጋዙ ካነሳችሁ መቶ ቆርቆሮ ቤት ኮርኒሱን ይሄ ፕላስቲክ ቀለሙ ሳትቀቡ ፕላስቲክ ቀለሙን እንተው ብትሉ ቀለሙን ለመግዛት 25,500 ብር ያስፈልጋችኋል ማለት ነው። በመቀጠል ደግሞ እንግዲህ ኮርኒሱን ደግሞ ሌላ ብናደርግስ ፕላስቲክ ኮርኒስ ብናደርግ ኮርኒሱንና ግድግዳውን ብቻ መስራት ብንፈልግስ ለምትሉ ደግሞ ፕላስቲክ ቀለም ፕላስቲክ ኮርኒስ ሰርታችሁ ግድግዳውን ብቻ በፕላስቲክ መስራት ከፈለጋችሁ የሚያስፈልጋችሁ ከዚህ ብር ላይ የምትቀንሱት ምንድን ነው? የኮርኒሱ ቀለም ነው የምንቀንሰው። የኮርኒስ ቀለም ምንድን ነው? እንግዲህ ኮርኒስ ቀለም አንድ ካርቶን ቀለም ይወስዳል። አራት ሲባዛ ይሄ አራት አንድ ጋር ካርቶን እና ሁለት ፍሬ ይወስዳል። ሁለት ፍሬ ጋር ስድስት ማለት ስድስት ሲባዛ በ9 ከ50 5700 ብር ያስፈልገናል። ሲደመር መቀየጫዎች አንድ አምስት ብትጠቀሙ 600 ብር ማለት ነው። 600 6300 ብር ትቀንሳላችሁ ማለት ነው። ከምን ላይ? ከ49,100 ላይ ማለት ነው። እንግዲህ 6300 ስንቀንስ ከ49,100 ብር ላይ ሲቀነስ ስንት ነው የምንለው? 6300 ብር የኮርኒሱን ቀለም እንቀንሳለን ማለት ነው። ይሄንን ፕላስቲክ ኮርኒስ ካደረጋችሁ 120 ቆርቆሮ ቤት ፕላስቲክ ኮርኒስ ካደረጋችሁ ግድግዳውን በፕላስቲክ ፏ ብትን ከነበሩ ማለት ከፈለጋችሁ 42,800 ብር ቀለም ለመግዣ ያስፈልጋችኋል ማለት ነው። እንደዚህ ያስፈልጋል። ይህን ያክል ይጨርስባችኋል ማለት ነው። ሌላ በመቀጠል እንግዲህ የሙያተኛ ነው እዚህ ላይ የምንጨምረው። ሙያተኛ ብንጨምር የሚለው ነገር ምንድነው? ሙያተኛ እንግዲህ እንደ ሙያ አሰራሩ፣ እንደ ሰራተኛው፣ እንደ ብቃቱ ወይም ደግሞ እሱ እንደሚይዘው፣ ሙያተኛው እንደሚይዘው፣ እንደሚያዋጣው ይወስናል። እኔ አሁን ይህንን ቤት በጣም በርካሽ ነው ያዝኩት። በጣም የሚያሳዝንና በጣም የምታሳዝን እህታችን ነበረች እና በጣም ወረድ ብዬ ነው ዋጋ ያዝኩት። ሙሉ ከነቀለሙ 70 ሺህ ብር ነው ያዝኩት። እንግዲህ ወደ 50 ሺህ ብር ጨርሶብኛል ትራንስፖርቱ ምናምኑ ጋራ የእጅ 20 ሺህ ብር ነው የሆነው ማለት ነው። ሌላ የሙያ ብቻ ቢሆን 35 ሺህ እስከ 30 ሺህ ብር ነው የሚሆነው። ይሄ ቤት ከዚህ በታች አይሰራም። ከ30 ሺህ ብር በጣም ዝቅተኛ ከተባለ 30 ሺህ ብር ነው። ከዛ በታች አይገባም። ግን እንደው ደህና ዋጋ ይዤ እወጣለሁ ካለ 35 ሺህ ብር የሙያ የሚያስፈልገው ማለት ነው። እንደውም ይህንን አይሰሩትም። የሚገርማችሁ እንግዲህ ያሰራችሁ ታውቁት ይሆናል። ይሄንን ብላችሁ ወይም ደግሞ የምትሰሩ ከሆናችሁ ታውቁታላችሁ። እኔ ግን በቃ በጣም እንደዚህ ብዙ ውጣ ውረዶች ነበሩ። ቤቱም አሮጌ ቤት ስለሆነ በጣም ብዙ material ወስዶባታል። እንዲሁም ደግሞ ወኪሎችም ጋር ምናምን እንደዛ አንዳንድ ነገሮች ምናምን ያልተገባዎች ስላወጣች እኛ እንተባበራ በሚል 70 ሺህ ብር ነው ያዝኩት። እንግዲህ 20 ሺህ ብር ነው የቀረው። 20 ሺህ ብሩ ለሰራተኛ የሚቻልም አይቻልም አላሁ አለም። ከኪሴም ከገባ እንግዲህ አላህ ይሁነኝ፣ ዱአ አድርጉልኝ እና እንደዚህ ይወስዳል። እንግዲህ ይህንን 50 ሺህ እና 35 ሺህ ስጨምሩበት የቀለም 85 ሺህ ብር በአጠቃላይ ያስፈልጋችኋል ማለት ነው። 120 ቆርቆሮ ቤት ለመቀባት ኮርኒሱንም ግድግዳውንም ፏ ብትን ለማድረግ ከነሙያተኛ ጽድት አድርጎ ሰርቶ በጣም በሚገርም አይነት አሰራር ተሰርቶ 85 ሺህ ብር ያስፈልጋቸዋል ማለት ነው። 120 ቆርቆሮ ቤት ለመቀባት። ፕላስቲክ ኮርኒስ ካደረጋችሁ ደግሞ 79 ሺህ ምናምን ብር አካባቢ ነው የሚያስፈልገው። እንደዚህ ያስፈልጋችኋል ፕላስቲክ ኮርኒስ ካደረጋችሁ ከነሙያው የኮርኒስ ቀለም ስለሚቀንስ። ሲቀጥል ደግሞ ይህንን እንትኑን የፕላስቲክ ቀለሙን ካልቀባችሁ ደግሞ 120 ቆርቆሮ ቤት ኮርኒሱን ምናምን አድርጋችሁ በውሃ ከተጠቀማችሁ 35 እና የቀለም መግዣ 25,500 60 ሺህ ብር ያስፈልጋችኋል ማለት ነው። በውሃ ቀለም ብቻ ከሆነ ፕላስቲኩን ከተዋችሁ 60 ሺህ ብር ያስፈልጋችኋል። እንደዚህ አድርጋችሁ ቤታችሁን ፏ ብትን ማለት ትችላላችሁ ማለት ነው። ይህንን በዝርዝርና በእያንዳንዱ ነገር ያቀረብኩላችሁ እንደየፍላጎታችሁ እናንተ እንደምትፈልጉት ደረጃ መረጃ እንደሆንላችሁ ብዬ ነው። ኮርኒሱንም ነጥዬ ፕላስቲኩንም ትቼ የሰራሁላችሁ ለእናንተ በምትፈልጉት አይነት ለማሰራት እንዲመቻችሁ ብዬ ነው። እርግጠኛ ነኝ መረጃውን ትወዱታላችሁ። የምሰጣችሁ መረጃ በጣም ለሁላችሁም ጠቃሚና አስፈላጊ መረጃ ስለሆነ share share እያደረጋችሁ ለሌሎች እህት ወንድሞች እንዲደርስ ተደራሽ አድርጉት ቪዲዮውን። በተረፈ ደግሞ ባካችሁ ይህንን ቪዲዮ የምትመለከቱ ወይም ደግሞ የዚህ ቻናል ቤተሰቦች የሆናችሁ ምንም ስላችሁ 100,000 ላይ እንኳን እንድታስገቡኝ እፈልጋለሁ። Like like subscribe አድርጉልኝ። በተረፈ ቪዲዮውን እስከ ቪዲዮ መጨረሻ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ። ሰምታችሁ የምትጠቀሙ እያደረጋችሁ እያልኩኝ ቪዲዮን ጨርሳለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።